الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ትናንትና ያው ትልቅ ስራ ላይ ነበርን። ትናንትና ተቋርጦብናል፣ ግን የባሰ አፋጣኝ አጣዳፊ ስለነበረ ወሳኝ ነው። ኢንሻአላህ ያው አንቆላጭም ወይም አንበሳጭም፣ አለፈም ብለን አንለድምም። ያም ኸይር ስራ ነው። ኢንሻአላህ ዛሬም አልወጂዝ ፊ ዐቂደቲ ሰለፊ ሷሊህ የሚለውን ኪታባችንን እየቀራን ነበረ። ስለ ሰለፍ ማለት ምን ማለት ነው የሚለውን ስንመለከት ከርመናል። ዛሬ ደግሞ እንግዲህ ባለፈው እንዳየነው የሰለፎቹ ስም የተለያየ ስም አላቸው። አንድ ነው ማዕናው ግን የሚል አስቀምጠናል። ኢንሻአላህ በዛ ዙሪያ ነው ዛሬ የምናየው። تعريف أهل السنة والجماعة የሚለው እናያለን። የሱናና የጀማዓ ባለቤቶች የሚባሉት ምን ማለት ነው የሚለውን definition ኑን እናያለን። በቋንቋስ ደረጃ ምን ይባላል? በስጢላህስ የተውሂድ ሰዎች፣ የሱና ሰዎች ምን ማለታቸው ነው አህሉ ሱና ወልጀማዓ ሲሉ የሚለውን ኢንሻአላህ እንመለከታለን በአላህ ፍቃድ። السنة في اللغة በአረቦች ቋንቋ አነጋገር መሰረት ሱና የሚለው مشتقة፣ السنة في اللغة مشتقة من سن يسن ويسن سنا فهو مسنون ተሚለው ቃል የመጣ ነው ይላሉ። ያው የሶርፍ ቃይዳ ነው። ማዲ ሙዳሪ እንግዲህ ከሁለት ባብ፣ باب الأول ና باب الثاني ይገባል እያሉን ነው። سن يسن باب الثاني ነው። سن يسن باب الأول ነው። አይዟችሁ። ስለ አለፈው ስናወራ፣ ስለ past ኡ ስናወራ سن እንላለን። ስለ future يسن ويسن በሁለቱም ማንበብ ይቻላል። سنا فهو مسنون፣ اسم المفعول ኡ ደግሞ مسنون ይላል። وسن الأمر በየነሁ ማለት ነው። አንዱ ትርጉሙ ታዲያ አብራራው ማለት ነው። አሁን የነቢ ስ ላ ሰለም ሱና ሱና ብሎ ሲጠራ ሐራም ሐላሉን፣ ሽርክ ተውሂድን፣ ሱና ቢድዓውን ስለሚያብራራ ነው ሱና የተባለው ነው። አንድ። والسنة ሱና ማለት ደግሞ በሌላም አነጋገራቸው ሱና ብለው ሲጠሩ الطريقة والسيرة መንገድ ማለት ነው። ታሪክ ማለት ነው። የሆነ ሰው ሲራ ሱና፣ سنة فلان ይባላል። ስለ ሰው ስለሆነ ሰው ሱና ወይም ሲራ ስትናገር፣ ያ ባይሆን መንገዱ ሲራው محمودة كانت أو مذمومة እንደ ቋንቋቸው ሲጠቀሙ የተመሰገነም ቢሆን የተወቀሰ የተወገዘም ቢሆን ያው ሱና ብሎ ይጠሩታል እንደ ቋንቋ ማለት ነው። ومنه قول النبي صلى الله عليه وسلم ከዚሁ ነው የሚመደበው ነብዩ ማለታቸው لتتبعن سنن من كان قبلكم አሉ። ከእናንተ በስተፊት ያሉትን ሰዎች መንገድ የይሁድ ነሷሮችን ትከተላላችሁ አሉ። شبرا بشبر ስንዝር በስንዝር፣ وذراعا بذراع ክንድ በክንድ ትከተላላችሁ፣ እንደው እነሱ መስላችሁ ትሄዳላችሁ አሉ። ይሄ አሁን መሕሙድ አይደለም፣ እንዳትከተሉ እያሉ ያስጠነቀቁ ነው ነቢ ስ ላ ሰለም ተጠቀሙት ነቢ ስ ላ ሰለም ማለት ነው። أي طريقتهم في الدين والدنيا ማለት ነው ይላል ትርጉሙም። سنن ማለት طريق ማለት ለመሆኑ سنن من كان قبلكم ማለት طريقتهم የይሁድና ነሷሮች መንገድ ትከተላላችሁ في الدين والدنيا እነዛ طائفة المنصورة فرقة ናጂያዎቹ ሲቀሩ ማለት ነው። ነቢ ስ ላ ሰለም የተናገሩት ነው። አስቀድመው ትንቢት የተናገሩት ነው። من أعلام النبوة ነው። ለነቢይነታቸውም አንድ ማስረጃ ነው። የምታዩት እንዳሉትም እየሆነ ነው። አላህ የሻለት ካልሆነ በስተቀር ብዙ ሰው ወደ ጸጉሩ ብትመለከት እነሱን መስሎ ነው የምታየው። ወደ ሱሪው ስትመለከት አንዳንዱ ዛታ የተቁርጭምጭምቱ በታይ እየረገጠ ይሄዳል፣ ሱሪውን እያቆሸሸ ቶሎ እንዲያልቅበት። ዑመር ብን ኸጣብ አንድ ወጣት ሽርጡን አስረዝሞ አየውና ከፍ አድርገው አለው። أتقى لربك وأنقى لثوبك፣ ለጌታህም ተቅዋ ነው፣ አላህ መፍራት ነው ማለት ነው። ልብስህንም ንጽህናው መጠበቅ ነው ብለውታል ይባላል። እና ግን ይሄ ሆኖ እያለ እነሱ ስላደረጉት ይገትት ታየዋለህ። ኧረ ይሄ ይሻል ነበረ። ዛሬ ደግሞ የቂጡን ክርክር እያሳየ የሚሄድ መጣብን። የባሰ እየባሰ ሲሄድ ነገሩ እንዲህ ያለ ይመጣልና ስታየው የሴቶቹንም ስትመለከት ያበላሉን፣ ያጣጣጡን፣ የኑሮ ዘይቤውን ሁሉም ነገር እነሱን መስሎ የሚንቀሳቀሰው ሞልቷል። አላህ የሻለት ካልሆነ በስተቀር።
እና ነቢዩ ዓለይሂ ሰላቱ ወሰላም እኛ ዋናው እዚህ የመጣበት በቋንቋ ደረጃ ሱና ማዕና ጦሪቅ ነው። لتتبعن سنن من كان قبلكم أي طريقة في الدين والدنيا ማለት ነው አሉ። وقوله صلى الله عليه وسلم እንደዚህ ነቢዩ ያሉትም من سن في الإسلام በእስልምና የጀመረ سنة حسنة መልካም የሆነችን መንገድ የጀመረ ሱና بمعنى طريق ነው ማለት ነው። አሁንም የጀመረ فله أجرها ለሱ የዛች የሰራ ሱናን አጅር ያገኛል። وأجر من عمل بها من بعده ተሱ በኋላ በዛ ሱና የሰሩትን ሰዎችም አጅር ያገኛል። እሱን ተከትለውት ይሰሩ ማለት ነው። የእነሱን ያህል እሱም ያገኛል ነው። እሱ በመስራቱ ያገኛል፣ እሱን ተከትለው ሲሰሩ ደግሞ ያገኛል። ባይሆን እዚህ ላይ አንድ ስህተት አለ። من سن في الإسلام سنة حسنة ማለት የሆነ መልካም ነገር ነብዩ ያልሰሩት ያልተናገሩት ሲሰራ አይተው ያላጸደቁትን የጀመረ ብለው ለቢድዓ ማስረጃ የሚያደርጉ ሰዎች አሉ። በዚያው አጋጣሚ ልብ እንድንል የምንፈልገው ነገር ስላለ ነው። ይሄ የተሳሳተ ሆነ አመለካከት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ይህን ሐዲስ ሲናገሩ በምን ላይ ነው የተናገሩት የሚለውን ቢያጠና እኮ ያገኘው ነበር። ነቢዩ የሆኑ ዲሃዊ መጥተው ሰለላሁ ዐለይሂ ወሰለም በጣም በጣም ገባሉ፣ በጣም ተቸግረው ነው ያዩአቸውና ለዙሁር አዛን እንዲደረግ አረጉ። ሰው ተሰበሰበ። ዙሁር እንደሰገዱ ቁመው ነቢ ሰለላሁ ዐለይሂ ወሰለም ሁሉም ያለውን ያንጣሉ፣ እንዲያው ተዲርሃሙም ተምሩም ተሁሉም ያለውን ተልብስም ያምጣሉና ሶሃቦች ትንሽ ገደድ አሉ። አንድ ሶሃባ ሄደና አንሳር ነው፣ በእጁን የሚያቅተው የሆነ በከረጢት የተሞላ ዲርሃም ይዞ መጣና ዲናር ቁጭ አደረገው። እሱን ያዩ ጊዜ እንዲህ ሶሃባዎቹ ተከተሉና ያላቸውን አመጡ። የብሩ ቁልል፣ የእህሉ ቁልል፣ የልብሱ ቁልል አንድ ጊዜ ተጅጎደጎደ። ነቢ ሰለላሁ ዐለይሂ ወሰለም በዛ የተነሳ من سن في الإسلام سنة حسنة فله أجرها وأجر من عمل بها አሉ። አያችሁት? ምን ማለት ነው? አሁን ሲታዩት ይሄ ሰው እየሰራው ቢድዓ ነው ለራሱ ነው ይህን ሱና የጀመረው ወይስ ነብዩ ያዘውት የነብዩን ትእዛዝ ጀማሪ በመሆኑ ነው? ግልጽ ነው ነገሩ። ነብዩ አዘዙ፣ ነብዩ ያዘዙትን ቀድሞ ሰራ፣ እሱን አይተው ሌሎቹ ሰሩ። ይሄው በነብዩ የተደነገገን ሱና እለለበት አካባቢ ላይ ቀድሞ የጀመረ እሱን አይቶ ሌላው ሰው ተሰሩለት፣ ማሻ አላህ የነዛን ሰዎች ያህል አጅር ያገኛል ማለት ነው እንጂ ቢድዓማ ተሰራ እንኳን ሱና ሆኖ አጅራቸው ልታገኝ ወንጀላቸውን ነው የምታገኘው። ምክንያቱም አዲስ ነገር ቢድዓ ነው፣ ቢድዓ ጥሜት ነው ያሉት። አንድ ቢድዓ ተጀመርክ ጥሜት ነው የጀመርከው። ያን ጠማማ መንገድ የተከተሉ ሰዎች ሁሉ ወንጀል ነው የሚተርፍህ እንጂ አጅር ያገኛለሁ ብለህ እንዳትከጅል፣ ያለ አግባቡ እንዳንረዳ ልብ እንበል ነው። እንግዲህ የመረጃ እጥረት ያለባቸው ሰዎች ሊያበጃጇ ሲፈልጉ ስራቸውን እንዲህ አይነት አደናግር ሙተሻቢህ የሆነን ነገር فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله እንዲያለው አላሁ ጀለ ወዐላ የሚያደርጉ ሰዎች አሉ። እኒህን ደግሞ ነብዩ ያሉን ተጠንቀቋቸው ነው። ተጠንቀቁ ነው ያሉ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ كما في رواية البخاري الذي روته عائشة رضي الله عنها። ተዛም ነብዩ ሰለላሁ ዐለይሂ ወሰለም አሁንም ሱና የሚለው ለጦሪቅ ተጠቅመው ምን አሉ? ይሄንን ቆይ من غير أن ينقص من أجورهم شيء የእነሱም ደግሞ ሳይጎል ማለት የእነሱን ያህል ያገኛል ማለት ይካፈላቸዋል ማለት አይደለም ነው። እነሱ የሚሰጡትን ያህል ይሄም ይሰጣል ነው። ሱና የጀመረው ሰው እነሱ የሚያገኙትን ያህል ተሱ በኋላ ተከትለው የሰሩ ሰው የሚያገኙትን ያህል እሱም ያገኛል፣ የእነሱም ሳይጎል ማለት ነው። ሌላ ምን አሉ? ومن سن في الإسلام سنة سيئة በእስልምና ውስጥ አንዲት መጥፎ የሆነ መንገድን የጀመረ አሉ። አሁን ደግሞ ወንጀልም ማለት ነው። በአካባቢው የሆነ ከረምቡላ አይታወቅም እንበል፣ እሷ መጣና ጀመረው። ከዛ በኋላ ሁሉም የከረምቡላ ቤት ከፈተ እንበል፣ ወይ የኸምር ቤት አይታወቅም፣ እሱ አትራፊ ነው አለና ጀመረው። እሱን ተከትለ ሁሉም የኸምር ቤት ከፈቱ ወዘተ። በዚሁ ሂድበት እንግዲህ ወንጀሉ ማለት ነው። አካባቢው ያልተለመደ ወንጀልን አምጥቶ የጀመረ ሰው ተሱ በኋላ መጥተው ተከትለው የሰሩትን ሰው ወንጀል ያህል እሱም ያገኛል። من غير أن ينقص من آثامهم شيء ነው ወደፊት የሚለው ሐዲሱን ያው ሱና የሚለውን ነው አሁን መናገር የፈለጉትና ሱና የሚለው ለመንገድ ተጠቅሞታል የሚለውን ስለሆነ ነው እንጂ የእነሱም ወንጀል ሳይጎል የእነሱ ላይ እሱም ያገኛል አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ እንግዲህ በቋንቋ ደረጃ ነው ሱና ጦሪቃ ሲራ ለመሆኑ ማለት ነው። السنة في الاصطلاح በሸሪዓ ልምድ ግን ሱና የሚለውን የሚጠቀመው هي الهدي الذي كان عليه رسول الله صلى الله عليه وسلم ረሱል በሱ ላይ የነበሩበት መንገድ ነው፣ መመሪያ ነው። وأصحابه ሰሓቦችም ያሉበት መመሪያ ነው። علما በዕልምም ደረጃ፣ واعتقادا በእምነትም ደረጃ ሲታይ፣ وقولا በንግግርም፣ وعملا በተግባርም፣ وتقريرا ሲሰሩ አይተው በማጽደቅ ደረጃ የነቢዩ صلى الله عليه وسلم መመሪያና ሰሃቦች የነበሩበት ነው ሱና የሚባለው ማለት ነው። ከዚህ ውጭ ያለ እንግዲህ ሱና አይባልም። ከዚህ ውጭ ያለ ቢድዓ ነው የሚባለው። ወደፊት ይነግረናል። وتطلق السنة أيضا ሱና ተብላ ትጠራለች በድጋሜ አሁን የለመድነውን على سنن العبادات والاعتقادات የዒባዳና የእምነት በሆኑ ሱናዎች ላይ። ለምሳሌ ዙሁር ቀብልያ፣ ዙሁር በዕድያ ብለህ ያንም ሱና ብለህ ትጠራዋለህ። የፊተኛው ግን አጠቃላይ ነብዩ ያሉበት ተውሂዱም ፈራኢዱም የነብዩ ሱና ነው። የከለከሉትም ነገር ያክልከላው የነብዩ ሱና ነው صلى الله عليه وسلم፣ የነብዩ መንገድ ማለት ነው። አጠቃላይ በህይወታችን ውስጥ ነቢዩ صلى الله عليه وسلم እንድንሰራው እንዳንሰራው ያስተማሩ ሁሉ ምን ይባላል? የነብዩ መንገድ ይባላል ማለት ነው። ይሄ ነው በስጢላ። ስለዚህ አህሉ ሱና የተባሉ ለምንድን ነው? ያን የነብዩ صلى الله عليه وسلم ሱና አሁን ባልነው መሰረት ያለውን ሱና ስለሚከተሉ ነው ማለት ነው። አህለ ሱና የተባሉት ሱና የሚለውና ያየነውና። ويقابل السنة የሱና ተቃራኒው ነው البدعة ቢድዓ የሚባለው ነገር፣ كل بدعة ضلالة የተባለው፣ وكل ضلالة في النار የተባለው ማለት ነው። ስለዚህ አንድ ሰው የነቢዩ صلى الله عليه وسلم መመሪያ ሲቀራም ቁርአን ሐዲስን የሚቀራ ተሆነ ወይ የእሱ አጋዥ የሆኑ ነገሮችን ሲያምንም በቁርአን በሐዲስ ነቢዩ ባመኑበት ሰሃቦች ባመኑበት፣ فإن آمنوا بمثل ما آمنتم به فقد اهتدوا እንዳለው፣ ሲናገርም ማለት የንግግር ዒባዳዎችን ሲያረግ፣ የስራ ዒባዳዎችን ሲያደርግ፣ እንዲሁም ነቢዩ ስ ሲሰራ አይተው ያጸደቁት ያንተ ተከተለ ምን ይባላል? አንድ ሰው አህለ ሱና ይባላል ማለት ነው። ይህን ተከለፈ ግን ያው እንግዲህ የቢድዓ ሰው ሊሆን ነው። ለምሳሌ የቁርአን የሐዲስን እውቀት ትቶ የዓቅል እውቀት ተከትሎ እንደ ኸዋሪጆች ባለፈው እንዳየነው እንደ ሺዓዎች የሆነ ፍልስፍና ተከትሎ እንደ ጀህምያዎች ያን እውቀት ብሎ ቢቀራ የቢድዓ ሰው ነው። ቢድዓ ነው የቀራው፣ የቢድዓ መንገድ ነው የተከተለው ይባላል ማለት ነው። እምነቱም በዛው ላይ ታመነ፣ በዛ ላይ የሚሰራ ተሆነ إلى آخره። ስለዚህ አህለ ሱና ለመባል ነቢዩ صلى الله عليه وسلم ያሉበት መመሪያ የተከተለ ነው። ዒልሙም እዕቲቃዱም ቀውሉም አመሉም ተቅሪሩም። ኸላስ ዚክር ልዘክር ስትል ነብዩ እንዴት ነበር የዘከሩት ወይ እንድንዘክር ያስተማሩት ብለህ አይተህ መዝከር አለብህ ማለት ነው። አህለ ሱና ለመሆን ተፈለክ ስትሰራ ምሳሌ ስትሰግድ صلوا كما رأيتموني أصلي፣ ስሰግድ እንዳያችሁት አድርጋችሁ ስገዱ አሉ። خذوا عني مناسككم፣ ሐጅ ስታረግ ሂደህ የካዕባን ግድግዳ ለማሻሸት ሳይሆን خذوا عني مناسككم ነብዩ እንደሰሩት ማድረግ። ነብዩ የነኩትን ትነካለህ፣ ያልነኩትን አነካም። ኧረ ካዕባንም አግኝቼ ብለህ አንዳንድ ጃህሎ እንደምታየው ኩፊታቸው ሳይቀር የሚያሻሹ አሉ አይደለም? هذا من البدع። ስለዚህ ሁሏን ስራህን በአጠቃላይ በነብዩ ስራ ላይ ግራሙን ታንድ ወገን አድርገህ የሰውን ያንተን ስራ በአንድ ወገን አድርገህ መዝነህ መሄድ ነው አህለ ሱና ለመባል ማለት ነው። እንግዲህ በዚህ የጠቀስኳቸው ላይ ሌላውንም ስራ በዚሁ ላይ ሄዱበት። قال النبي صلى الله عليه وسلم ሰዓት እያለቀ ነው። عفوا فإنه አሉ ነገሩ እኮ አሉ ነቢ صلى الله عليه وسلم من يعش منكم ተናንተ የሚቆይ አሉ ወደፊት بعدي ከኔ በኋላ እኔ ተሞትኩ በኋላ የሚቆይ ሰው فسيرى اختلافا كثيرا ብዙ መለያየቶችን ሳያይ አይቀርም አሉ። በሌላ ሐዲስ ያው ትናንትና እንደቀራ ነው ለስንት ይካፈላሉ ብለዋል? ለ73 ይከፈላሉ አሉ። እዛ ላይ የሚድኑት እነማን ናቸው ብለዋል? ما كان እኔና ሰሃቦች ባለንበት ላይ ያሉ ናቸው ብለዋል አይደለም? አሁንም መድኃኒቱን እዚህ ላይ ሲጠቁሙን አሉ ያኔ ብዙ መለያየት ሲመጣ አሉ فعليكم بسنتي وسنة الخلفاء المهديين الراشدين አሉ ነቢ صلى الله عليه وسلم። ይህ ነው አህለ ሱና ሊያስብለው የሚችለው። እንግዲህ ያኔ መለያየት ሲበጣ አይ ማሻ አላህ እንኳን ብዙ መንገድ ወጣልኝ በፈለኩት ፈነጥዛለሁ እንዲያትሉ አሉ። እንዲህ አለ ولا تتبعوا السبل ይላል አይደል ቁርአኑ። وأن هذا صراطي مستقيما ይላል አላህ በል ይለውታል። የእኔ መንገድ ይሄ ነው ቀጥ ያለ ሲሆን وأن هذا صراطي مستقيما فاتبعوه እሱም ብቻ ተከተሉ። ولا تتبعوا السبل እኒህም ማለት ነው እኒህን 72 መንገዱ እንዳትከተሉ።
ولا تتبعوا السبل ለምን فتفرق بكم عن سبيله ተረሱል መንገድ ይዟችሁ ያገላልና አለ። ተረሱል መንገድ ታገለ ካበቃ ግለ ቀረ። አላህ ይጠብቀን أحبتي في الله። ስለዚህ ነቢ صلى الله عليه وسلم የሰጡን አቅጣጫ እንደዚህ በአሁን ሰዓት ኺላፍ ብዝት ባለበት ሰዓት የሰጡን መዳኛ ምንድን ነው? فعليكم بسنتي وسنة الخلفاء የኔን ሱና አጥብቃችሁ ያዙ፣ የምትኮችን የአቡበክርን፣ የዑመርን፣ የዑስማንን፣ የዓልይን ሱና አጥብቃችሁ ያዙ። المهديين የተመሩ የሆኑ አላህ ቀጥተኛው መንገድ የሰጣቸው መሰከሩላቸው፣ የጀነት ናችሁም ብለዋቸዋል። الراشدين ሌላውንም አቅኔ የሆኑ ተሙተዓዱ ተሆነ ላዚም ሙተዓዲም ስለሚሆነ ወይም ቅን የሆኑ ብለህም መተርጎም ትችላለህ። እና ነቢ صلى الله عليه وسلم እንደዚህ ስላሉ አህለ ሱና የሚባለው فعليكم بسنتي وسنة الخلفاء الراشدين المهديين الراشدين በሚለው ላይ የተገኙ ናቸው ነው። አላህ ይህንን ይወፍቀን። ለዛሬ ዝች አረፍ እናደርጋለን። አፎን ረዘም አድርገናል። መጀመሪያም ፕሮግራም ስለነበረ ነው። ወቢላሂ ተውፊቅ ወአኺሩ ዳዕዋና።